እንደፈለግሽ ማሰብ ትችያለሽ። አሁን አጎቴ ላዋራው ነው የመጣሁት። ከአንቺ ጋር ልጨቃጨቅ አይደለም። አጎቴ ለማዋራው ትልቅ ጉዳይ አለ።
ቆይ እንዴት እንዴት ነው የምትናገሪው አንቺ?
አንቺ አትበለኝ። ስማለኝ በስሜ ጥራኝ። ድጋሜ አንቺ እንዳትለኝ።
አንቺ እንዳትለኝ? ቆይ ማንን ነው እንደዚህ የምታወሪው? የቆሎ ጓደኛሽ አደረግሽኝ እንዴ?
አዎ፣ እማወራውን ሰው ጠንቅቄ ያውቃለሁ። አጎቴ ባደራ የተቀበላትን የእህቱን ልጅ አንዴ እንኳን መስማት የማይፈልገውን አጎቴ ነው። ሌላም ልጨምርልህ፣ አይኑን ገልጦ ዙሪያውን ማየት የማይችለውን አጎቴ ነው። በራሱ ምንም ማድረግ የማይችለውን ሁሉንም ነገር በሰው የሚመራውን አጎቴ ነው።
በጣም ጥሩ። እንዲህም ተናንቀናል አይደለም?
ከምታስበው በላይ አጎቴ፣ ከምታስበው በላይ በጣም ንቄሃለሁ። እንደ በፊቱ ፊቴን ብቻ አይቶ የሚረዳኝን ነገሮችን አመዛዝኖ የሚወስነውን አጎቴን አንተ ራስህ ገለኸዋል። እንደዛ ማከብረውን አጎቴን ከተራ ጓደኞቼ ልክ ንቄዋለሁ።
ቆይ ከዚህ በላይ ምን ያድርግሽ? ቤተሰቡን ትቶ ለአንቺ ሲል ቀን ከሌት ስለለፋ ነው ወይስ ያንቺን ጋጠ ወጥነት ችሎ ስለኖረ ነው?
በገመድ እኮ አስሮ ያስቀመጣችሁ ሰው የለም። ወደ ፈለጋችሁበት መሄድ ትችላላችሁ።
ምን? ለዚህም ደርሰሻላ? እያባረርሽን ነው ማለት ነው?
እንግዲህ እሱ እንደ እናንተ አቀባበል ይወሰናል። ከነገ ጀምሮ ማሂ እዚህ ቤት ትመጣለች። አይ የሚል ሰው ካለ ደግሞ ወደ ፈለገበት መሄድ ይችላል።
ቆይ አንቺ ከመቼ ጀምሮ ነው እንደዚህ አይነት ነገር መናገር የጀመርሽው? ሲቀጥል እዚህ ቤት ውስጥ ማን ይቆይ ማን አይቆይ የሚለውን ነገር ለመወሰን አንቺ ማን ነው እንደዚህ አይነት መብት የሰጠሽ?
እንደዚህ መናገር የጀመርኩት እንግዲህ ዛሬ ነው። ከዚህ በኋላ ማን እዚህ ቤት ይቆያል፣ ማን ከዚህ ቤት ይወጣል የሚለውን ደግሞ የመወሰን መብቱን የሰጠኝ ህጋዊ የሆንኩበት የዚህ ቤት ወራሽነቴ ነው።
ዮአዳን፣ ይሄ ራስሽን ለመውቀስ የሚያበቃ ምክንያት አይደለም። በወቅቱ ከነበረብሽ ጭንቀት አንጻር ነው።
ቢሆንም ግን የአጎትነት ክብሩን ብጠብቅለት በጣም ደስ ይለኝ ነበር።
ግን አልሆንም። ይሄን ደግሞ አንቺ ምንም ማድረግ አትችይም።
ደህና አመሻችሁ።
እንዴት አመሸሽ?
እንዴት አመሸሽ ሊዲያ?
እግዚአብሔር ይመስገን። ሳሚ፣ ካላስቸገርኩ ቻርጀር ስጠኝ።
እሺ።
እሺ፣ አመሰግናለሁ።
መቼም እርሶ የሁሉም ሰው አባት ኖት። የእርሶን ደግነት የሚያውቅ እርሶን መጠየቅ ምንም ነገር አይፈራም አባቴ። በእርሶ ደግነት ብዛት ክብሮትን ብንነካ ከክፋት አይቁጠሩት የኔ ጌታ።
በፍጹም በፍጹም አይሆንም። እንደዚህም አይደረግም። ከዚህ በኋላ ለሁለቱም ምህረት አይኖረኝም። አይሆንም። እሷም ሆነች ጓደኛዋ የኔን ክብር ዝቅ አድርጋችኋል። በፍጹም ይቅርታ አላደርግም። አይሆንም፣ አላደርገውም።
እንደዛ ነው። እንደዛ ከሆነ
እንዴት ብትደፍረኝ ነው እንደዚህ ሳልፈቅድላት ቤቴ ውስጥ የምትገባው?
ወደ ጥግ፣ ወደ ጥግ፣ በአስቸኳይ ውጣ።
ምን እያደረግሽ ነው?
ውረድ።
በኋላ የሚጸጽትሽን ነገር አታደርጊ።
ውረድ። ምንም አይነት ነገር አይጸጽተኝም።
በኋላ የሚመጣብሽን መዘዝ ግን አውቀሽዋል።
ውጣ አልኩኝ እኮ። ቶሎ በል።
ምን ለማድረግ እየሞከርሽ ነው አንቺ?
አሁን በአስቸኳይ መድኃኒቱን አምጣ።
በኋላ የሚመጣብሽን መዘዝ ግን በደንብ አስበሽ።
እሺ አታስብ፣ የሚመጣብኝም በሙሉ እቀበላለሁ። አሁን ሌላ ነገር ማውራትህን ተውና መድኃኒቱ የት ነው ያለው? ቶሎ በል።
የምን መድኃኒት?
የምን መድኃኒት? ያሳበድካቸውን እብደቱ እንዲለቃቸው የምታደርግበትን። ቶሎ በል በአስቸኳይ።
የለም፣ ገና አልተቀመመም።
የለም፣ እዚህ ቤት ለ20 ዓመት መመላለሴን ትረሳዋለህ ልበል? ለሁሉም የምታዘጋጀው መድኃኒት አንድ አይነት መሆኑን አውቃለሁ። አሁን በአስቸኳይ መድኃኒቱን አውጣና ስጠኝ። አልሰጥም ካልክ በዚህ መሳሪያ አናትህን ሳፈርሰው ያኔ ትሰጠኛለህ።
የምትቆጭበትን ነገር እያደረግሽ እንደሆነ ግን እወቂ እሺ።
እሺ፣ የምታመጣውን አያለሁ። አሁን መድኃኒቱን ስጠኝ። ሂጅ ወደዛ፣ ወደዛ ግቢ።
በጣም ይቅርታ በጠበጥኳችሁ አይደል?
አረ ችግር የለውም እንዲያሳስብሽ።
ቀንም መተኛት ነው፣ ሌሊትም መተኛት ነው። ምንም ለውጥ የለውም። እንደውም ነገ ምክንያት ይሆነናል፣ ቀን ላይ እንተኛለን።
አይ ለነገሩ ልክ ናቸው። ቀን መተኛቱን መልመድ አለብኝ።
እንደሱማ ማለት የለብሽም። ፈጣሪ ብሎ ከዚህ ትወጫለሽ። ለምን እንዲህ ትያለሽ?
እሺ እኔ እናት አመሰግናለሁ።
እኛ እንልመደው እንጂ።
እኔ የምለው ምን ያህል ጊዜ ሆነሽ ከታሰርሽ?
አሁን እንኳን እዚህ ከገባውና ከታሰርኩኝ 10 ዓመት አካባቢ ሆነኝ። ግን ከ10 ወር በኋላ እለቀቃለሁ።
አንቺስ?
እኔ 2 ዓመቴን ጠጥቻለሁ። ያው አንድ 6 ወር አካባቢ ይቀረኛል።
ምን አድርገሽ ነው የታሰርሽው?
ያው ስራ ሳጣ ስሰርቅ ነው የተያዝኩት።
እንዴ ስራ ብለሽ የጠራሽው ስርቆትን ነው?
ከሀብታም መስረቅ ስርቆት ነው እንድልቲ ነው?
እንዴ ወንጀልም ነው ኃጢአትም ነው እንጂ በህግም ያስጠይቅሻል።
አማራጭ ሳጣ እና ምን ላድርግ?
አልገባኝም። አማራጭ ሳጣ ማለት?
ቤተሰቦቼ ውለዱ ሳላቸው ወለዱ። ከዛ በልጅነቴ ሸብለል ብለው ሄዱ እና እኔ ምን ላድርግ?
እሱ የእነሱ ጥፋት አይደለም። እሺ እነሱ ወልደን እናሳድጋታለን ብለው አሰቡ እንጂ እንሞታለን ብለው አልጠበቁም።
እና ቤተሰቦችሽ መቼ ነው የሞቱት?
አላውቅም፣ ብቻ ነፍስ ሳውቅ ሁለት ጉርድ ፎቶ ግድግዳ ላይ ተሰቅሏል።
መቼ እንደሞቱ አታውቂም ማለት ነው?
መስማት ከጀመርኩ በኋላ ያው መሞታቸውን ሰምቻለሁ።
እና ከዚህ በኋላ ስራ መስራት አትፈልጊም?
ከዚህ በኋላማ እሰራለሁ።
እና ይህንን ካሰብሽ ቆይ እንዴት
ሸቤ እንዲህ መሆኑን መቼ አወኩኝ ታዲያ እኔ?
እና ቆይ ልጆች ሲርባቸው ይሰርቃሉ?
ከቸገራቸው እንዴት ነው የማይሰርቁት?
ይኸውልሽ ወላጆች ልጆቻቸውን ጥሩውን መጥፎውን ለይተው የሚያስተምሩበት ጊዜ አላቸው አይደል እንዴ? ያ ካልሆነ ግን ልጆች ወደ ጥፋት ይሄዳሉ። አይመስልሽም?
እሱማ ልክ ነሽ።
እንዴ ዋዳን፣ እንዴት አደርሽ?
እንዴት አደርክ ሳሚ?
በጠዋቱ ወዴት ነው?
ጓደኛዬን እኮ ላገኘው ወጥቼ ነው፣ እንዳታመልጠኝ በእናትህ።
ጓደኛዬን ላገኛት? የት ናት?
አሁንማ እኮ አገኘኋት። ጓደኛዬ ፀሐይዋ ናት።
እየቀለድሽብኝ ነው ዮአዳን?
ኧረ እኔ እየቀለድኩ አይደለም ሳሚ፣ የምር ጓደኛዬ ፀሐይ ናት።
እየቀለድሽ ካልሆነ መፈላሰፍ ጀምረሻል ማለት ነው አይደል?
ኧረ እኔ እየተፈላሰፍኩ አይደለም። የመጀመሪያ ጓደኛዬ ፀሐይ ናት እና ደግሞ ከረጅም ጊዜ በኋላ ነው ያገኘኋት።
እንዴት?
ልጅ እያለሁ ህጻናት አይቀርቡኝም ነበር። በጣም ነበር የሚፈሩኝም የሚሸሹ።
ለምን ነበር ጓደኛ አልነበረሽ?
ልጅ እያለሁ ህጻናት አይቀርቡኝም ነበር። በጣም ነበር የሚሸሹ። እኔ ደግሞ ጉልበተኛ የሆንኩኝ ይመስለኝ ነበር። ለካ እንደዛ ሳይሆን ትልቅ የልብ case ስለነበረብኝ እናትና አባቴ ምናልባት ስጫወት የበለጠ ወድቄ እንዳልጎዳ ብለው ነበር ከልጆቻቸው ያሳደጉኝ።
እና ምን ሆነ?
እናቴ በጣም ብልህ ሴት ነበረች እና እንደ ልጅ እያጫወተች እራሷ ቤት ውስጥ እኔን ማሳደግ ጀመረች። ግን ደግሞ እኔ ከኩዮቹ ጋር መጫወት ፍላጎቴ ማቆም አልቻልኩም ነበር።
ለምን?
ምንም ይሆን ይመስላል?
እኔ እንጃ።
እናቴ አንድ ተረት ተረት ነገረችኝ። ፀሐይ ከቁንጅናዋ ብዛት ወደ ሰማይ ስትወጣ ማንም ሰው ቀና ብሎ አያትም። የኔ ልጅ አንቺም ከቁንጅናሽ ብዛት ማንም ሰው ቀና ብሎ አያሽም። ስለዚህ ከዚህ በኋላ ጓደኛሽ እሷ ትሁን ብላ አስተዋወቀች።
እናትሽ በጣም ብልሃተኛ ሰው ነበሩ። በእውነት አድንቄያቸዋለሁ።
እናቴን አንተ ቀላል ሰው አድርጋታል። አንተ እሱ ይገርማል እንዴ! ከትምህርት ቤት ስንመለስ ፀሐይ ላይ በጣም እንቆይና ፀሐይዋ ቅጥቅጥ ካረገችን በኋላ ቆይ ዛሬ ከጓደኛሽ ጋር ተጣልተሻል እንዴ? ፀሐይዋ በጣም ቀጠቀጠችን እኮ ትለኝ ነበር።
ኧረ ዮአዳን፣ ይሄን ያህል ትሸወጃለሽ ብዬ አስቤ አላቅም ነበር።
እውነቱን ለመናገር እኔ ራሴ እንደዚህ በእናቴ እሸወዳለሁ ብዬ አስቤ አላቅም ነበር። ምን ነው ሳሚ፣ የማትፈልገውን ነገር አሳሰብኩ መሰለኝ። የሆንከው ነገር አለ እንዴ?
አይ የለም፣ እኔ የተሸወድኩት ነገር ትንሽ ያሳዝናል። ለዛ ብዬ ነው ዝም ያልኩት።
በዚህ ሰዓት ማውራት የማትፈልገውን ነገር አንስቼ አስደበርኩ መሰለኝ። በቃ አሁን ጥያቄ አላብዛብህ።
እንደዛ ነገር በቃ እኔ ወደ ስፖርት ልሂድ።
ቢያንስ አሁን ሰው አጠገብ እንዳለ ይሰማሃል።
እሺ፣ አመሰግናለሁ ዮአዳን።
ሊዱ እየበረታሽ ነው?
አዎ እየበረታ ነው።
አይ ደስ ይላል። ጠንከር በይ።
እሺ።
በማንኛውም ሰዓት ማድረግም ሆነ መሄድ የምትፈልጊበት ቦታ ካለ ከጎንሽ ነኝ።
እሺ እነግርሃለሁ።
እኔ የምልሽ ስራው እንዴት ሆነልሽ?
ስራውማ ምስጋና ላንተ፣ ሁሉም ነገር እንዳሰብኩት ነው የተሳካልኝ።
አይ ደስ ይላል። አንድ ጥያቄ ልጠይቅሽ።
እሺ።
ቆይ ግን ለምንድን ነው እንደዚህ የምታምኚ?
እኔ እንጃ። ያው ስልህ ከዚህ በፊት እንደዚህ በግልጽ ነገሮችን የማወራው ሰው ካጠገቤ አልነበር። ያው እንደምታየው ጽዮን ነበረች። ከእሷ ጋርም ግን ያን ያህል አልነበርም። ስለ ህይወቴ ውስጥ የሚመጡ ሰዎች ሁላ ከኔ የሆነ ነገር ፈልገው ነው፣ ለእኔ የሆነ